ወንድም ሳይኖረኝ፣ እህት ሳይኖረኝ፣ አባት ሳይኖረኝ፣ ወንድም ሴትም ሆና ማለት ነው ያሳደገችኝ እሷ ነበረች። የእሷ ይለያል። ማንም ሰው እኮ ሊሞት ይችላል። ማንም ሰው እኮ ታሞ ሊሞት ይችላል። የእሷ ግን ይለያል። ግን ያሳዝናል።
ስለዚህ
ትንሽ ቆይታ ቢሆን ቤዛ፣ አሁን እኮ ደህና ነበርኩ። አሁን እኮ ተሽሎኛል። አሁን እኮ በብዙ መልኩ አግዛት ነበር። በብዙ መልኩ ምን ዋጋ አለው? ሴት ደስ የማይል ፊት ነው የሚያሳየን። ገና ለገና ሄጄ ችግር ማውራበት ይመስሏል እንዴ ምናምን ነገር ብዬ አሰብኩና ከዛ በኋላ አስጠላኝ። የምር አልሄድኩም። የሚገርምሽ ግን ማለት ነው ጠፋ እንኳን ብሎ አልፈለገኝም። ወይኔ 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 ነገር አንዳንድ ሰው እሱ ምን ያድርግ ባላወቀው ነገር ነው እኮ የሚሰቃየው ምናምን ብሎ ይላታል። አንዳንድ ሰው ደግሞ ሆን ብላ ነው ምናምን እሷም ይሄን ነገር ስለምትፈልግ ነው ብሎ ሰው ይወቅሳት ነበር።
እሺ
ግን ከዚህ ሁሉ ነገር ደግሞ አነጻት የነበረው እሷም ዛሬ ቆማ ትስቅ የነበረው እኔ ደህና ሆኜ ብታይ ኖሮ ነበር። ገብቶ
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬ በነ ሳሚ ሰፈር እገኛለሁ። ያው እንግዲህ እነ ሳሚ ሰፈር የመጣሁበት ምክንያት ሳሚ እፈልግሻለሁ ብሎ ነበር የጠራኝ። ምን ሊለኝ ነው? ምን ይዞልኝ ነው ደግሞ ወይ ደግሞ የእናቱን አቅጣጫ አገኘ እንዴ ምናምን ብዬ እያሰብኩ ነው እዚህ ድረስ የመጣሁት። እንግዲህ ሳሚ እስኪመጣ እንጠብቀዋለን ማለት ነው። ከዛ በፊት የሳሚን ታሪክ ለማታውቁት ሳሚ በጥንቆላ ሲሰቃይ የቆየ ልጅ ነው። እናም በስተመጨረሻ ያው ራስን ማሞገስ አይሆንብኝና እኛ ደርሰን አትርፈነዋል። ያው የነበረው ነገር በጣም ብዙ ውጣ ውረድ ነበረው። እናቱም ባለማወቅ የተነሳ ቤት ውስጥ አስቀምጠው ያው ከሌሎች ሰዎች ለማሻሽ ብላ ነው እሷ ቤት ውስጥ አስቀምጠው የነበረው። ግን ደግሞ የእሷ ቤት ውስጥ ማስቀመጥ ሳሚን በጣም ጎድቶት ነበር እና ያንዳንዱ ነገር በጣም ብዙ ውጣ ውረድ ነበረው። ጫካ ድረስ ሄደናል። ቤታቸው ተደጋጋሚ ሄደናል። በጣም ብዙ ውጣ ውረዶችን አሳልፈናል። ግን ደግሞ ያው ያም ቢሆን ብዙ ነገሮች አልፈው እስከ ዲኤንኤ ማስመርመር ድረስ ሄደን ዲኤንኤ ተመርምሮ አባቱን አግኝቶ ነገሮች ብቻ በዛ መልክ ሄደዋል። በጣም አሁን ላይ በጣም ጥሩ ጓደኛማቾች ሆነን ከኛ ጋርም ልክ እንደ ቤተሰብ እየተደዋወለ ይጠያየቃል። ዛሬ ግን እንደሚፈልገኝ ስለነገረኝ እንግዲህ እነሱ መንደር ላይ ነው መገኘው ማለት ነው። እስኪ አብረን እንጠብቀው። ያው እንግዲህ እንጠብቀዋለን። እንዴት ነህ?
እንዴት ነሽ?
ሰላም ነው ሳሚ?
ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
አለ ምን ነው በሰላም?
ሁሉ ሰላም? ሰላም ነው። ትንሽ ማዘር እኮ አርፏል።
ወይኔ በእግዚአብሔር ወይ መቼ?
ዛሬ 7 ቀን ነው።
ወይኔ በፈጣሪ ስም አሟት ነበር።
ድንገት ግፊት ምናምን ነበረባት።
እሺ
በቃ እንዲህ ትንሽ ተቀምጣ በቃ ወደቀች ቤት ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ቤት አልነበርክም?
ነበርኩኝ። ኧረ ከጓደኞቼ ጋር ሁላ ነበር። እኔ ከቤተ ክርስቲያን መጥቼ ጸበል ነበርኩና ጓደኞቼም እንዴት ነው ምናምን ተሻለ ወይ ምናምን እያሉኝ እያወሩኝ የጎረቤት ልጆች አዎ ደህና ነኝ ምናምን እያልኳቸው እንደዚህ አጠገቤ ነበረች።
እሺ
ወደቀች። ስትወድቅ አፋፍሰን ይዘናት ሐኪም ቤት ሄድን።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ስንሄድ ደም ግፊት ነው ምናምን ጭንቅላቷ ላይ ወጣ ምናምን አሉ።
እና ወዲያውኑ ጸጥ ያለችዋ።
አረፈ። ሆስፒታል ስደርስ
ወይኔ በፈጣሪ ስም በጣም አዝናለሁ። ወይ በእናትህ በጣም ነው ማዝነው፣ የምር በጣም አዝናለሁ። ስማ እኔ እኮ ስትደውልልኝ ለሌላ ነገር የደወልክልኝ ነበር የመሰለኝ።
ምን ይደረጋል እንደዚህ ሆነ።
ወይኔ
ሳላስበው አመለጠች።
ወይኔ በጣም ይቅርታ በእውነት አላወቅኩም።
ችግር የለውም ችግር የለውም። እግዚአብሔር የፈቀደውን ይሁን።
አዎ
ምን ይደረጋል አንዴ ከመጣ በኋላ ግን ያው ሳትነግረኝ መሆኑ ነው እንጂ ደህና ነበረች፣ ደህና ነበረች። የኔንም መሻል አይታ ጸበል መጀመሬን አይታ ደስ ብሏት ምናምን እሰይ እግዚአብሔር ከነበርክበት ነገር እንኳን አወጣ ብላ ያኔ አንቺም ካየሽ በኋላ ማለት ነው በቃ በዛ በጣም ደስተኛ ሆና ምናምን በጣም ነገሮች በቃ ጥሩ ነበሩ ማለት ነው።
አዎ አዎ እሺ
የኔም መቀየር አይታ እሷም ንስሐ ገብታ ምናምን ነገሮችን ማስኬድ ትፈልግ ነበር። ከዛ በቃ በጣም እየተጫወትን ደስ ብሎን ከጎረቤት ጋርም ሰላም ሆና እንደውም ጠዋት ማታ እየመጡ ተሻለ ወይ ልጅ ደህና ነው ወይ ምናምን እያሉ ያኔ የማይጠይቁን ያኔ የማይመጡ ሰዎች በሙሉ ጭራሽ ቤት እየመጡ እሰይ እንኳን ተሻለ ምናምን እንኳን እግዚአብሔር ማራልሽ ምናምን ይሉ ነበር። ከዛ ምን እንደሆነ ሳትነግራች እየሳቀች እየተጫወተች በእርግጥ እንትን ነበረባት፣ ግፊት ነበረባት፣ ግን እንዲህ የሚያሰጋ አልነበረም።
እሺ
እኔ አብረንም ስንኖር እኔ እስከዚህ እድሜ ድረስ አንድ ቀን ታሞ ሆስፒታል ሄዳም አታውቅም። ያው መድኃኒቱን በአግባቡ ትወስዳለች። እንዲህ የከፋ ደረጃ ደርሶ ሆስፒታል ሄዳ አታውቅም።
መድኃኒቱ ይመጣል፣ መድኃኒቱን በሰዓቷ ትወስዳለች ምናምን ማለት ነው። እና ሰላም ነበረች። ምን እንደሆነ ሳላቅ እንዲህ ቤት ተቀምጠን ወደቀች። ስንደርስ ሆስፒታል ስንደርስ
ወይኔ የኔ እናት
ጭንቅላቷ ላይ ወጥቷል ምናምን ነገር ግፊቱ ምናምን።
አይዞህ የኔ አባት አይዞህ፣ በእውነት በጣም አይዞህ፣
ምን ይደረጋል፣ እግዚአብሔር ያመጣው።
አይዞህ አይዞህ። ወይኔ ባውቅ እንኳን ቀብር መጣ ነበር እና ብቻህን
ድንገት ነው የሆነው። ምን ላድርግ? ማን ጋር ልሂድ? አንቺም ጋር የደወልኩት በቃ ግራ ሲገባኝ ነው። ምን አደርጋለሁ? በእርግጥ ጎረቤቶች አሉ፣ ጥሩ ጥሩ ጎረቤቶች ማለት ሰላም በኖርኩበት ያኔም በነበርኩበት ነገር ያግዙኝ ይረዱኝ የነበሩ ሰዎች ነበሩ ጎረቤቶቻችን።
እሺ
አሁን እነሱ አሉ፣ ከነሱ ጋር ያ ነገር ሆነ። ድንገት ነው ድንገት ለሰው ታመመች ብዬ ለማልናገር አልታመመች፣ ሆስፒታል አስገብተን ደስተኛ ናት። ግን ያው ድንገት ስለሆነ ለሰውም ድረሱልኝ ተብሎ እስኪደወል ፋታም አልሰጠም።
በጣም ያሳዝናል።
በጣም እንግዲህ እግዚአብሔር ካመጣው ምን ይደረጋል?
ወይኔ እውነት ነው። ምን ይደረጋል?
በጣም
በፈጣሪ ስም ወልድ መንፈስ ቅዱስ።
ድንገት ሁሉ ነገር ድንገት ነው የሆነው።
ወይኔ ፈጣሪ ብርታቱን። እንግዲህ ተመልካቾቻችን አሁን የምንገኘው በእነ ሳሚ ቤት ውስጥ ነው። በእውነት እኔ በሰማሁት ነገር በጣም ደንግጫለሁም አዝኛለሁም። እፈልግሻለሁ ሲለኝ ለእንደዚህ አይነት ጉዳይ አልመሰለኝም ነበር። በጣም ግን የሚያስደነግጥ ነገር ነው የነገረኝ። ያው መንገድ ላይ ስለማይመች ወደ ቤት እንድንገባ ተደርገናል። ያው እንግዲህ በጣም አዝናለሁ ሳሚ፣ በጣም ነው የምር ማዝነው።
ምንም ማለት ነው። አንድ እግዚአብሔር የፈቀደው ነው የሆነው።
በጣም ምን ተፈጥሮ ነው? ምንድን ነው? አደጋ ነው ወይስ
አይደለም? ምን እንደምልሽ አላውቅም። መቼም ብዙ ነገር ታውቂያለሽ። እና ትንሽ ያማት ነበረ።
በፊት ነበረባት ነው ነገር?
ደም ግፊት ነበረባት እና ያው ትንሽ የልብ case ም ነበረባት። እንዳልኩሽ ያ ሁሉ ነገር ከተፈጠረ በኋላ በመሀል ደነገጠች። የአባቴን መገኘት ከሰማች በኋላ ነገ ከነገ ወዲያ ጥሎ ሊሄድ ይችላል የሚል ነገር ደግሞ በጣም ያስጨንቃት ነበር። ያንን ደግሞ በምን አወቅ ካልሽኝ ያው ተኝታውላ ትባንን ነበረ።
የምር
አዎ በጣም በቃ ማለት ትንሽ እንትን አለች፣ እንደ ድሮ አልነበረችም።
እሺ።
የተፈጠረው ነገር ከተፈጠረ በኋላ አይዞሽ በቃ እንዲህ ነው መሆን ያለበት ነገር ነው የሚሆነው፣ እንደውም እግዚአብሔር እንኳን ከዛ ሁሉ ነገር አወጣን ምናምን ብዬ እንትን እላት ነበር፣ እናወራ ነበር። በቃ አንቺ መተሽ ያየሽውን ነገር ካየሽ በኋላ ማለት ነው። ግን ትረበሽ ነበር። ይህን ሁሉ ጊዜ አሳድጌ ይህን ሁሉ ጊዜ ከኔ ጋር አብረን ኖረን የሚል ነገር ያስጨንቃታል ይመስለኛል። እና ብዙ ጊዜ እነግራታለሁ፣ አይዞሽ እኔ የትም አልሄድም፣ ምንም ሆነ ምንም እናትም አባትም ሆነሽ ያሳደግሽኝ አንቺ ነሽ። አንቺን ጥዬ ደግሞ ወዴትስ እሄዳለሁ? አባት ተብዬ ደግሞ ከረጅም ጊዜ በኋላ ቢመጣም ለእኔ አንቺ ነሽ። በህይወት ኖሬ እሱን ለማግኘት የራሱ ምክንያቱ ከፈጣሪ ቀጥሎ አንቺ ነሽ። ምክንያቱም ከአንቺ ጋር በመኖሬ ነው። መጥፎ ነገርም አሳለፍን ጥሩ ነገርም አሳለፍን ምናምን ብዬ እላት ነበር። ግን ይመስለኛል ያንን ነገር ዝም ብላ የውሸት እሺ ምናምን ትበለኝ እንጂ ግፊቱ ተጨምሮ ምናምን በቃ ከዛ በኋላ ጤና አጣች። በጣም ሰላማዊ ሰው ነበረች። ነገሮችን መድኃኒቷን በአግባቡ ትወስድ ነበረ። በቃ መጨነቅ ምናምን ወጥቼ ስገባ አታምንም። Even ቤተክርስቲያን ለጸበል እንኳን ስመላለስ በቃ ትረበሻለች። ወጥቼ እስክገባ አታምንም ምናምን እና ያው ህመሙ እንዳለ ሆኖ መድኃኒቷን ትወስድ ነበር።
እሺ።
አላቅም ብቻ ያው ግፊት ደግሞ አስቀያሚ ነው። በድንጋጤ በጭንቀት ምናምን ነገር ደግሞ እንትንም ይሆናል over ሲሆን አናት ላይም የመውጣት እንትን አለው ምናምን ይመስለኛል።
አዎ
እና ያ ያ ነገር ተደምሮ ያ ነገር ነው ለህልፈት የዳረጋትና አላቅም።
በጣም ያሳዝናል በእውነት። እኔ በፍጹም እንደዚህ አልጠበቅኩም ነበረ። እኔማ በቃ ሰላም ወርዶ እናትህን ብላ አግኝተህ ነበር የመሰለኝ እኮ።
በጣም
ክትትል ነበራት ነው በፊት?
አዎ ክትትል ነበራት እና የግፊት መድኃኒትም ትወስድ ነበር።
እሺ።
እና እንዳልኩሽ በቃ በጣም ደህና ነበረች። አንቺም መተሽ የታወቁት ነገሮች ከታወቁ በኋላ ነገሮች በመልካም መሄድ ጀምረው ነበረ። እና እንዳልኩሽ እኔም ቤተክርስቲያን ጸበል ከጀመርኩ በኋላ እሷም በዛ ደስተኛ ሆና እሱ ከዳነልኝ ምንም አልፈልግም የሚል ያኔ ያየሽባት ስሜት ነበረ።
አዎ
እና በቃ በጣም በጣም ሰላም ነበረች። ከዛ በኋላ ግን ምን አስጨነቃት?
እሺ።
አባት ተብዬውም ሲመጣ እኔም ከነበርኩበት ነገር ስወጣ ያው ሰውም ጎረቤቱ ምናምን አለ አይደል አንዳንዴ ተጽዕኖ ወሬ ያው ገና ለገና አባቱን ስላገኘ አባቱን መርጦ ጥሎ ይሄዳል የሚል ነገር በጣም ያሳስባት ነበር።
አዎ አዎ።
ደግሞ ማንም የላትም፣ ብቸኛ ነች። እህት የላት፣ ወንድም የላት።
እና አላቅም፣ ያ ባይሆን ጥሩ ነበር፣ ግን ያው እግዚአብሔር የፈቀደው ነው የሚሆነው። አላቅም፣ ነገሮች ተደራርበው እንዳልኩሽ ግፊቱ ሌላም እንዲህ ነው ብላ ይጨነቃል ብላ ያልነገረችኝ ህመም ሊኖርባት ይችል ነበር መሰለኝ። አላቅም፣ ግን በጣም ደህና ነበረች። በቃ ድንገት እንዲህ ተቀምጣ ነው። እኔ በጣም ነው የሚገርመኝ የእውነት። እኔ ታማ ውሃ ጠጥቻት አገላብጫት እንኳን ቢሆን ምንም አልጸጸትም። ማለት አንዳንዴ ሰው ተንከባክበሹ ሲሞት ምንም አታረልማ፣ ፈጣሪም ያንን ነው የሚቆጥረው።
አዎ
ሰው ግን ድንገት ድንገት ወጥቶ ሲቀር ያናዳል። ምን አለ አስታምሜ በሆነ፣ ምን አለ ውሃ ጠጥቼ በሆነ ምናምን የሚሉ ስሜቶች ይመጣሉ። እኔ እንደነገርኩሽ ምንም ሆነ ምንም የነበርኩበት አስቀያሚ ህይወት አንቺም የምታውቂው ነው፣ ተመልካቾችሽም ይሄን ነገር ያውቁታልና የሴጣን ስራ የሚባል በቃ ዳግም ሊወራም የማይገባ ነገር ውስጥ ነበርኩኝ።
አዎ አዎ
ግን እንደነገርኩሽ እናትም አባትም እህትም ወንድምም ሆና ኖራኛለች። በቃ መጥፎ ነገር መጥፎ ነው ይለፍ። ግን በመልካምነት ደግሞ በቃ ብቻዋን ሆና እኔ እስከዚህ እድሜ ድረስ አብረን ኖረናል። እኔ እንጃ ከኔ ሌላ ማንም አልነበራትም። ከኔ ውጪ ደግሞ ለማንም ትናገራለች ብዬ ምንም አላስብም። ግን ደግሞ አንዳንዴ ደግሞ የሚጸጽተኝ ምንድን ነው ይሄ ነገር ለህዝብ ስለወጣ ነው የኔ መዳን ነው እሷን ለህልፈት የዳረጋት ምናምን ብዬ ብዙ ነገር ደግሞ ውስጤን ይረብሿል። እንደሆንኩት ሆኜ በኖርኩትና እሷም በኖረችልኝ ብዬ ደግሞ አስባለሁ። ግን ደግሞ አይሆንም። የሰይጣን ስራ እየሰራ ደግሞ ሰው አይኖርም።
አዎ እሱ ትክክል።
ገብቶሻል? ስለዚህ ምንም ሆነ ምንም እግዚአብሔር የፈቀደው ነው የሚሆነው። ብትኖርልኝ ደስ ይለኝ ነበር። የምሬን ነው። እኔ ከማንም በላይ ምና አባት ተብዬውን ሁላ አልፈልግም። ምክንያቱም አለ ሲባል ነው ወይም በድንገት ነው የተከሰተው። ገብቶሻል? እሷ ግን እንዳልኩሽ ከጎረቤቶቿ ደብቃ የበላችሁን አብልታ ቢቸግራትም ቢደላትም ቢከፋትም ኖረናል።
ይግቡ ግቡ።
በጣም ከባድ ነው።
በጣም
ያው እኔ ምን እንደምል አላውቅም። እውነት በጣም ነው ያዘንኩት። አይዞህ እንግዲህ ፈጣሪ ያደረገውን ነገር ደግሞ መቃወም አንችልም አይደል እንዴ?
እሱ ካመጣውማ ምን ይደረጋል?
ምን የተጋጫችሁበት የተጣላችሁበት ነገር የለም አይደል?
በመጋጨት ደረጃ ምንም አልተጋጨንም። እንደውም እንዳልኩሽ አንቺ ከመጣሽ በኋላ እና የዚህ ልጅ ህይወት መቀየር አለበት የሚለውን ነገር ካነሳሽ በኋላ በጣም ደስ ብሏት፣ በጣም በጣም ደስ ብሏት እንደው እሱ ደህና ከሆነልኝ ከጎረቤቶቼም ጋርም ሰላም እሆናለሁ። ያኔ ታስታውሺ እንደነበር እንደውም የሆነ ቦታ ይዤ እሄዳለሁ ምናምን ትልሽ ነበር ካስታወስሽ ማለት ነው።
አዎ አዎ
እና እሱ ደህናማ ከሆነ ጎረቤቶቼም በማይረበሹ ከሆነ እኔ ምን እፈልጋለሁ? እኔም ቀሪ ዘመኔን ንስሐ ገብቼ እግዚአብሔርን እያመሰገንኩ መኖር እፈልጋለሁ ብላ በጣም በተፈጠረው ነገር ከኔ በላይ እንደውም ደስተኛ ሆና ትነግረኝ የነበረችው እሷ ነች። አይደለም መጣላት ይቅርና ማለት ነው። ግን ይመስለኛል እንዳልኩሽ በቃ ምን ትጠረጥራለህ ብለሽ ካልሽኝ ከህመሟ ጋር ተደምሮ በቃ አሁን ደህና ነው፣ አባቱንም አግኝቷል፣ ይሄ ጥሎ ሊሄድ ይችላል፣ ገብቶሻል የሚል ነገር ይመስለኛል ሲያስጨንቃት የነበረው። አንደኛ ደህና ከሆነ፣ ሁለተኛ አባቱን ካገኘ አላቅም ብቻ ያ ነገር ይመስለኛል። እና ወጥቼ እስክገባ ማታምንም ነበር።
አዎ
ትደነግጣለች፣ ትረበሻለች። እንዳልኩሽ ቤተክርስቲያን ደርሼ ስመጣ በር ላይ ቆማ ሁላ ነው ማገኛት። ምን ነው ምናምን ስላት አይ ስትቆይብኝ እኮ ነው ምናምን ነገር ነው እንዴ እኔ የት ሄዳለሁ ብለሽ ነው እንደ ሕፃን ልጅ ወጥታ ትጠብቀኝ ነበር። በቃ tension የሚያረጋት የነበረው ጭንቀቷን የሚያባባሰው ያ ይመስለኛል። ግን ብትነግረኝ ደግሞ ባትነግረኝም ደግሞ ሁሌ እላታለሁ እኔ አንቺ ነሽ ያለሽኝ የትምም አልሄድም እንደዚህ አይነት ነገር አታስቢ እላታለሁ።
አዎ እንዴ
ለካ እኔ ፊት የውሸት ነበር የምትስቀው። ለካ እኔ ፊት የውሸት ነበረ። እሺ ምንም ችግር የለውም ምናምን ብላ ትላኝ የነበረው ለካ ስትጨነቅ ነው የኖረችው ገና ለገና ጥሎኝ ይሄዳል በሚል ማለት ነው።
አይዞህ አይዞህ አይዞህ።
ባይሆን ጥሩ ነበር። እና እንዳልኩሽ ለሰዎች መጥፎ ልትሆን ትችላለች፣ ለጎረቤቶቿ መጥፎ ልትሆን ትችላለች። ለእኔ ግን እኔ ቤዛ ታውቂያለሽ እናቴ ነች፣ ማንም የለኝም። ስትመጪም እኔና እሷን ነው ያገኘሽው። እህት አላገኘሽ፣ ወንድም አላገኘሽ፣ ከእኔና ከእሷ ጋር አብሮ የተቀመጠ ማለት ነው። እና እንዳልኩሽ ለሰው መጥፎ ልትሆን ትችላለች፣ ለጎረቤቶቿ መጥፎ ልትሆን ትችላለች። ለእኔ ግን እናትም አባትም
አይ እኔ ይቅርብኝ ይቅርብኝ በእውነት።
ቆይ ችግር የለም አስይዣቸው እንግዶች። እና እንዳልኩሽ ለሰው መጥፎ ልትሆን ትችላለች፣ ለጎረቤቶቿ መጥፎ ልትሆን ትችላለች። ለእኔ ግን ነገርኩሽ እናቴም ነች አባቴም ነች። የኖርነውን ሆነን የኖርነው ማለት ነው። እና እንዳልኩሽ ለእኔ እናትም አባትም ሆና ነው ያሳደገችኝ ማለት ነው። ታውቂያለሽ አንቺ መተሽ ታወሪያት በነበረ ሰዓት እህትምም ወንድምም የለኝም። እና የነበርኩበት አስቀያሚ ህይወት የነበርኩበት መጥፎ ህይወት ምንም ለሰዎች ትርጉም የማይሰጥ በሰዎች ዘንድ የተጠላ እንኳን ቢሆን እሷ ግን ማለት እኔ እንዴት እንደምነግርሽ አላውቅም።
እና ቤዛ ለእኔ እናቴም አባቴም ነበረች። ማለት ለሰው መጥፎ ልትሆን ትችላለች እና ብዙ ነገር ነው የሆነችልኝ ማለት ነው። በጣም ብዙ። በእርግጥ እንደ ጓደኞቼ ባልሰራም ባልማርም ደብቃ እንኳን ብታቆየኝ ማለት ነው የእኔ መኖር ስለምትፈልግ ነው። እኔ እንድኖር ስለምትፈልግ ማለት ነው። ከብዙ ነገር የደበቀች ለዛ ነው። እንዳልኩሽ ጎረቤት ወቅሷታል፣ የሰፈር ሰው ወቅሷታል። ብዙ ሰው ብዙ ሰው ከጀርባ ብዙ ነገር ታምታለች። እሷ ግን የተባለችን ሁሉ ተብላ አልፈልግም ብላ እንኳን አልተወችኝም። ወይም ደግሞ ይህ መጥፎ ነገር ማለት ነው ፈልጌ እንዳላመጣው ስለምታውቅ ብቸኛም በቃ እኔ እንጃ ሚስጥረኛ እሷ ስለሆነች ማለት ነው። ብዙ ነገር የነበረች በጣም ብዙ ብዙ እኔ እንጃ ለአንዳንድ ሰዎች ማለት ነው ምናልባት እኔ አላቅም፣ ጎረቤቶቿም እንደ መጥፎ ሊያዩዋት ይችላሉ፣ በመጥፎ ሊስሏት ይችላሉ። ግን ብዙ ነገር ነበር፣ ብዙ ብዙ ማለት ነው። የኖርኩበት ህይወት የሚያስጠላ ቢሆንም አልጥለውም። ይህን ነገር ፈልጎ አይደለም ያመጣው፣ እሱም በማያውቀው ነገር ነው ሲሰቃይ የኖረው ምናምን ብላ ሁሉን ነገር ከጎኔ ተቀብላ ኖራለች። እንደ አንዳንድ እናቶች እንኳን መጥፎ ነገር ያደርጋል ብላ ጥላኝ አልሄደችም። ወይም ደግሞ ማለት ነው አሳልፋ እንኳን ለማንም ልትሰጠኝ አልፈለገችም። ከነ ምናምኔ ከነ ችግሬ ከነ እንከኔ ተቀብላኝ የኖረች እሷ ነበረች። ብዙ ነገር የነበረች። ወይኔ እናቴ፣
በቃ አይዞህ፣
ወይኔ እናቴ፣ ወይኔ እናቴ፣ ወይኔ ብቻዬን ቀረሁ እኮ ብቻዬን። ወይኔ እናቴ፣ እኔ እንጃ አላውቅም እንዴት ነው የምረሳት።
በቃ እስኪ ትንሽ ተረጋጋ።
የአማራትን ነገር እኮ አድርጌላት ቢሆን አይቆጨኝም ነበር። ሰው ድንገት ድንገት ተጨንቃ ብቻዋን ብቻዋን ተጨንቃ እኮ ነው ያለፈችው። ብቻዋን ሳታማክረኝ እንዲሆኛለሁ እንኳን ብላ ሳትነግረኝ፣ እንዲያምሮኛል ብላ እንኳን ሳትነግረኝ፣ እኔ እኮ ታማ አገላብጫት ቢሆን ሆስፒታል ለሆስፒታል ተሯሩጬላት ቢሆን ምንም አይቆጨኝም። ወይኔ እናቴ፣ ወይኔ ወይኔ፣ ይህ አይገባትም ነበር፣ በእውነት ይህ አይገባትም ነበር። ብቻዋን እኮ ነው የለፋችው፣ ያለ አባት ብቻዋን እኮ ነው የለፋችው። እህት ወንድም ሳይኖረኝ ብቻዋን ደከመኝ ሰለቸኝ ሳትል መጥፎ ነገር ያደርጋል ብለው ሰዎች ሲሸሹኝ፣ እሷ ግን የገባበት እገባለሁ ብላ ከኔ ጋር ጫካውን ላኮ ተቀምጣለች፣ ከጎረቤት ተደብቃ። ወይኔ እላለ ትንሽ በቆየችልኝ የአማራትን ነገር ባረኩላት ኖሮ። ወይኔ
በቃ እስኪ ይሄን እኮ ፈጣሪ ነው አይደል እንደሚያደርገው። እንደዚህ አይነት ነገሮችን እኮ የፈጣሪ ስራ ነው። በፈጣሪ ስራ መግባት እንችላለን እንደኛ።
እሱ ባንገባም ግን ያሳዝናል በእውነት አይገባትም ነበር፣ አይገባትም።
አዎ
በእርግጥ ሞት ለማንም አይገባም። ግን እሷ ግን ብቻዋን ለፍታ ያለ አጋዥ አይዞሽ የሚላት ሳይኖር፣ አጠገቧ ባል ሳይኖር፣ ታላቅ ወንድም ታላቅ እህት ሳይኖረኝ፣ ደህና ጎረቤት እንኳን ሳይኖራት፣ ምን ላግዝሽ ምን እንርዳሽ እንኳን ሳይሏት፣ ወይኔ ብቻዋን መንከራተቷ እኮ ነው የሚያሳዝነው። የሰው ልጅ ሁሉም ይሞታል እኮ፣ እኛም ወደ እሷ እንሄዳለን እንጂ እሷ ወደ እኛ አትመጣም። ግን ብቻዋን መሆኑ ያሳዝናል። ብቻዋን ብቻዋን መልፋቷ እኮ ነው የሚያሳዝነው። ወይኔ ብቻዋን ተንከራተተች ብቻዋን።
እሳቸውም ይረፉበት። ተይ።
ወይኔ ብቻዋን መንከራተቷ እኮ ነው የሚያሳዝነኝ፣ ብቻዋን መልፋቷ። ወይኔ እናቴ፣
አይዞህ ሳሚ፣ አይዞህ
ወይኔ እናቴ፣ ወይኔ ወይ ምን አለ ትንሽ በቆየችልኝ። አሁን እኮ ተሽሎኛል። አሁን እኮ ደህና ሆኛለሁ። ወይኔ አሁን እኮ ተለውጫለሁ። አሁን እኮ ተቀይሬያለሁ። አሁን እኮ ከመጥፎ ነገር ወጥቻለሁ። ከታሰርኩበት እኮ ወጥቻለሁ። አሁን እኮ በደንብ አግዛት ነበር። ወይኔ
አይዞህ፣ በቃ ሳሚ አይዞህ።
አሁንማ ምን አደርገዋለሁ? ግን አግዛት ነበር እኮ፣ አሁን ደህና ነበርኩ እኮ ቤዛ።
በአንቺ እርዳታ እኮ ህይወቴም ተቀይሮ ነበር።
ኧረ እናንተ እንኳን ተው እንጂ አታባብሱበት ልጁ ላይ
ወይኔ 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 ወይኔ
ተው እንጂ እናንተ እንኳን ተው። እሱ ማበርታት ሲገባችሁ እናንተ ከሱ ብሳችሁ ትገኛላችሁ።
ወይኔ ምን ዋጋ አለው? ምን ዋጋ አለው? ከረፈደ ሆነ እንጂ አሁን እኮ ደህና ነኝ። አሁን እኮ ተሽሎኛል። የነበርኩበትን ነገር ታውቂያለሽ። ከዛ ነገር ወጥቼ ጸበሌን ጀምሬ እግዚአብሔርን እያገለገልኩ ነው ያለሁት። አሁን ተሽሎኝ ነበር እኮ። አሁን እኮ ላካት ነበር። አሁን እኮ አግዛት ነበር። ከረፈደ ሆነ እንጂ እኔ ሲሻለኝ እሷ አመለጠች።
አይዞህ
ወይኔ ምን ዋጋ አለው? ምን ዋጋ አለው? ነብሷን ይማረው። ሌላ ምን ይባላል?
እቤት ውስጥ እንዳለች ነው ያረፈችው።
አዎ ቁጭ ባለችበት እኮ ነው
እና ወደ ሆስፒታል አልወሰድካትም ነው?
ወሰድነ ተሯሩጬ ወሰድኳት። ጓደኞቼም ነበሩ ከቤተ ክርስቲያንም አብረውኝ ጸበል የሚጠመቁ ልጆች መጥተው ነበር።
እሺ።
በቃ በተቀመጠችበት ስትወድቅ ግራ ገባን። ምንድን ነው ምናምን አፋፍሰን ስንወስዳት ያው እንግዲህ ጭንቀቱ ይሁን ደም ግፊቱን ያባሰባት ገና ለገና እሱ ስለተሻለው አባቱንም ስላገኘ ጥሎኝ ይሄዳል ብላ ተጨንቃ ይሁን አላቅም፣ እንዲህ ነው ብላ ሳትነግረኝ ሆስፒታል ስንደርስ ግፊቱ ጭንቅላቷ ላይ ወጥቷል አሉ። ግፊት ደግሞ በብስጭት በጭንቀት የሚመጣ ነው። እኔ አላቅም፣ ብዙ እውቀቱ የለኝም፣ ግን እንደዛ ሲባል ስለምሰማ ነው። በቃ ሊሆን የቻለው በቃ ተሽሎታል ይሄዳል ነው ይመስለኛል። በቃ ገና ለገና አሁን ደህና ነው፣ አሁን ተሽሎታል፣ አባቱንም አግኝቷል የሚል ነገር ያሳስባት ነበር መሰለኝ እንጂ ደህና ነበረች። በጣም ደህና፣ በጣም ደህና ነበረች። ምን ዋጋ አለው? ምን ዋጋ አለው? እንግዲህ ፈጣሪ አይከሰስ።
አዎ እንዴ እሱ እኮ ነው ፈጣሪ አይከሰስም። ያው አንተም ወደ እሷ እንጂ ከዚህ በኋላ መቼም ስለ እሷ እሷ የምትፈልገውን እሷ እንድትሆንላት የፈለገችውን ነገር ሆነ መገኘት ነው እንጂ ከዚህ በኋላ እንግዲህ የሄደ ነገር አይመለስም አይደል እንዴ?
ግን ያሳዝናል።
ስለዚህ
ትንሽ ቆይታ ቢሆን ቤዛ፣ አሁን እኮ ደህና ነበርኩ። አሁን እኮ ተሽሎኛል። አሁን እኮ በብዙ መልኩ አግዛት ነበር፣ በብዙ መልኩ። ምን ዋጋ አለው? ወይኔ እናቴ፣ ወይኔ
አይዞህ
ምን አደርገዋለሁ?
እና
ምን አደርገዋለሁ? እግዚአብሔር ሰጠ፣ እግዚአብሔር ወሰደ።
አዎ እግዚአብሔር ነው የሚሰጥ፣ እግዚአብሔርም ነው የሚወስድ። ልክ ነው።
ምን ዋጋ አለው? ግን እንዲህ ደህና ሆኜ ብታይኝ ደስ ይለኝ ነበር። የበለጠ ዛሬ ጠንካራ ሆኜ ብታይኝ ደስ ይለኝ ነበር።
በቃ ከዚህ በኋላ እኮ የተሻለውን ነገር ማድረግ ነው። እሷ ካንተ ትፈልግ የነበረው ነገር ምንድን ነው?
ምንም ደህና ብቻ እንደሆን ነበር የምትፈልገው፣ ከነበርኩበት ነገር ብቻ መውጣቴን፣ ከዛ በኋላ ከጎረቤቶቼ ጋር ተስማምቼ እንድኖር።
በቃ
ያኔም አንቺ መተሽ ባየሽው ነገር አንዳንድ ሰው እሱ ምን ያድርግ ባላወቀው ነገር ነው እኮ የሚሰቃየው ምናምን ብሎ ይላታል። አንዳንድ ሰው ደግሞ ሆን ብላ ነው ምናምን እሷም ይሄን ነገር ስለምትፈልግ ነው ብሎ ሰው ይወቅሳት ነበር።
እሺ።
ግን ከዚህ ሁሉ ነገር ደግሞ አነጻት የነበረው እሷም ዛሬ ቆማ ትስቅ የነበረው እኔ ደህና ሆኜ ብታይ ኖሮ ነበር።
አዎ
ገብቶሻል ማለት አሁን ተሽሎኛል፣ ጸበሌን ጀምሬያለሁ፣ ብዙ ለውጥ አለ። አንቺም ያኔ ካየሽኝ በኋላ ግን ዛሬ ደግሞ የበለጠ እንደዚህ ቆሜ ብታይኝ፣ ደህና ሆኜ ብታይኝ ያኔ ሳይገባቸው አፋቸውን ለከፈቱ ጎረቤቶችም ጥሩ ምሳሌ እንሆን ነበር። እሷም አንገቷን ደፍታ ትሄድ ነበር፣ ሳናቅ በተሰቃየው ነገር ማለት ነው። ፈልጌ ባላመጣሁት ነገር ነበር ስሰቃይ የነበረው። ዛሬ እኮ ልጄ ተሽሎታል ብላ ትናገር ነበር። ዛሬ በህይወት ብትኖር ኖሮ ዛሬ እኮ ደህና ነው፣ ዛሬ እኮ የሚረብሻችሁ ልጅ አይደለም ብላ ትናገር ነበር ብትኖር ማለት ነው። ግን ምን ዋጋ አለው? ምን ዋጋ አለው? ያው ምቀኞቿም ደስ ይበላቸው።
በጣም በቃ እስኪ ትንሽ ለመረጋጋት ሞክር። እንግዲህ አንድ ፈጣሪ ያመጣው ነገር ነው።
አሁንማ ምን አደርገዋለሁ? ምን አማራጭ አለኝ? ግን ደህና ሆኜ ብታይኝ ደስ ይለኝ ነበር። የበለጠ ጠንካራ ዛሬ አዲስ ሰው ሆኜ ብታይኝ ደስ ይለኝ ነበር።
በጣም ከባድ ነው፣ ይገባኛል። ህመምህ ራሱ በጣም ከባድ ነው። ብቻዋን አሳድጋሃለች።
በጣም ብቻዋን ቤዛ ብቻዋን ባል የላት፣ እህት ወንድም የላት፣ የምር ወይኔ ታላቅ የለኝ ታናሽ የለኝ፣ ብቻዋን እኮ መሆኗ ነው። ምን ዋጋ አለው? አንዳንዴ እንደዚህ ሆኖ መፈጠር አለ ለካ። ግን ይሁን የእግዚአብሔር ስራ ነው። ምን እናደርገዋለን?
ከባድ ነው፣ ይገባኛል።
ልፋቷ ነው የሚያሳዝነው፣ ድካሟ ነው የሚያሳዝነው። ያለ ረዳት ምን እናግዝሽ እንኳን ያላት የለም።
የምር ምን እናግዝሽ ያላት የለም።
ከባድ ነው እንግዲህ። አንተም ከዚህ በኋላ የተሻለውን ነገር ማድረግ ነው ያለብህ።
ምን አደርጋለሁ?
ያው አንዴ የሄደ አይመለስም።
ምን አማራጭ አለኝ?
እሺ ቆይ የጋሽ ሰለሞንስ ጉዳይ፣ የአባተ ጉዳይ?
አባቴን በተመለከተ
አይ ጥርሴን አሞኛል። በእውነት ጥርሴን አሞኛል።
አስይዛቸው፣ ችግር የለም። ቆይ እኔ ልቆይ ቆይ ልቆይ አስይዛቸው እና እንዳልኩሽ ያኔ አንቺ ካገናኘሽም በኋላ አንድ ሁለት ጊዜ ነው ምናምን እንትን ብያለሁ፣ ላገኘው ሞክሬያለሁ ማለት ነው። ያው ከቤተ ክርስቲያን ስመለስ ምናምን ነገር እና እንዳልኩሽ ሲሄድ የሚያሳየኝ ፊት የሆነ በቃ በጣም የሚደብር ነው፣ በጣም የሚያስጠላ።
ለምን?
እኔ እንጃ ምክንያቱም እንደሆነ አላውቅም። እና ይመስለኛል ልጆቹንም ከዚህ ከሌላ የወለዳቸው ልጆች አሉ፣ ለአንቺም የሆነ ነገር አጫውትሻል ይመስለኛል። እና እነሱን በተመለከተ አንዷን አስመርቃለሁ ነው ምናምን ነገር ሲል ነበር።
አዎ እሺ።
እና ያንን በተመለከተ በቃ እንዳለ እንትን ነው ስልሽ እዛ ፕሮግራም ላይ ነው ትኩረት ሲያደርግ የነበረው ማለት ነው። ሴት ደስ የማይል ፊት ነው የሚያሳየን፣ ገና ለገና ሄጄ ችግር ማውራበት ይመስሏል እንዴ ምናምን ነገር ብዬ አሰብኩና ከዛ በኋላ አስጠላኝ። የምር አልሄድኩም። የሚገርምሽ ግን ማለት ነው ጠፋ እንኳን ብሎ አልፈለገኝም። ያኔ አንቺ ካገናኘሽም በኋላ እናቴንም ሊያያት አልመጣም። እንደዛ በይቅርታ ፈትነዋል ተብሎ የተባለውን ጉዳይ ሊፈልገኝ አልመጣም። ከዛ ምንድን ነው ሰላም አይደለም ምናምን ብዬ ቤተክርስቲያን እንዳልኩሽ ጸበል ተጠምቄ ምናምን ስወጣ ሰላም ልበለው ብዬ ሄጃለሁ ከአንድም ሁለቴ ማለት ነው።
እሺ
እና ልጆቹን ሊያስመርቅ የሆነ ትርምስ ላይ ነበር፣ ሽር ጉድ እያለ ነበር። በቃ የማየው ነገር ደስ አላለኝም፣ ለምን እንደሆነ አላውቅም። ከዛ በኋላ አስጠላኝ፣ አልሄድኩም። እሱም መጥቶ አያውቅም።
ቆይ ታዲያ የወይዘሮ ዘነበች መሞት አልሰማም ማለት ነው?
አዎ ምክንያቱም ማለት ነው ቢመጣ እንትን ይል ነበር ወይም ደግሞ ቢደውል ማለት ነው። የሚገርምሽ ያኔ ከተገናኘን በኋላ አይደለም ሊመጣ ደውሎ እንኳን አያውቅም። እንዳልኩሽ ከአንድም ሁለቴ ሄድኩኝ፣ የማየው ነገር ደስ አላለኝም። ከዛ በኋላ ቀረው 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 በቃ።
ቀርበህ ልታወራው አልሞከርክም?
የሄድኩትም አንድም ለዛ ነበር ማለት በቃ ስቀርብ ቤቱ ሲሄድ የሚያሳየኝ ፊት በጣም ይደብራል።
እሺ።
እንዴት ብዬ ልንገርሽ? የሆነ ሰው እንዴት ነው ፊቱን ክስክስ አድርጎብሽ ምንድን ነው የምታወሪው? አንደኛ የሆነ ነገር ብለው ደግሞ የሆነ ነገር ቢለኝስ የሚል ነገር ታስቢያለሽ። ስለዚህ እነዛን ነገሮች ስላሰብኩኝ የማየው ነገር አስጠላኝ። አንደኛ ተጠፋፍተንም ስለከረምን ይሁን አላውቅም፣ ብቻ እኔም ከበደኝ። ቀጥ ብዬ ወደ እናቴ ነው በቃ የመጣሁት። ጸበሌን እጠመቃለሁ፣ ከእናቴ ጋር ቁጭ ብዬ እጫወታለሁ። ፈልጌውም አንተን ብዬውም አላውቅም።
በጣም ከባድ ነው።
አዎ
ልጆቹን ስለማናገር አልሞከርክም? ያው ወንድማቸው መሆንህን መቼም ይነግራቸዋል።
ይነግራቸዋል። ከእነሱ ጋር እንትን አላልኩም።
አልተገናኘህም ነው ጭራሹ ነው።
አዎ አላገኘኋቸውም።
ታዲያ ከዚህ በኋላ ምን ታስባለህ ታዲያ?
እንጃ እኔ አላውቅም፣ ምን እንደምልሽ አላውቅም። ብቻ እኔ እናቴ ብቻ ነች አሁንም ውስጥ ያለችው። ምን እንደምልሽ ምን እንደማደርግ አላውቅም። ብቻ እግዚአብሔር ብርታቱ እንዲሰጠኝ ብቻ ነው። በቃ ማንም የለኝም። አንድ እሷ ቀረችኝ ብዬ ስል ይኸው እሷም አባት ተብዬውም እኔ እንጂ ካሁን በኋላ እኔ አይኔ ላይ ያለው ብዬ አላስብም። ቢመጣም ትርጉም አይኖርም ለእኔ ከዚህ በኋላ ገብቶሻል። በቃ ሰው በችግር ሰዓት የሌለ ሰው ከዚህ በኋላ ምን ቀረኝ ብዬ ነው የማየው፣ ምን አለኝ ብዬ። ያኔም በአንቺ ብርታት ነው ነገሮች ሁሉ የሆኑት። ግን በቃ ኖሮም አልጠቀመኝም፣ ብሄድም አይጎዳኝም።
ቆይ እሺ፣ አሁን እህት ወንድሞች አሉ እና አታውቃቸውም በመልክም በምንም እኮ።
አዎ አላውቃቸውም።
አሁን ወደፊት እኮ የሆነ የተሳሳተ ነገር እንዳትሰራ እንኳን እነሱ ማወቅ አለብህ አይደል?
ቢሆን ጥሩ ነው። ግን እሱ ያልፈለገውን ደግሞ እኔ ምን ብዬ፣ እሱ ፈቃደኛ ሆኖ እህቶች አሉ ወንድሞች አሉ መገናኘት አለባችሁ ብሎ ቢል ጥሩ ገብቶሻል።
አንድ
አንድም የማላውቀውን ነገር እያሳወቀኝ ነው። ሁለትም እንዳልሽው ደግሞ ባለማወቅ ብዙ ስህተት እንዳይሰራ ነገሮችን ማስተካከል ያለበት እሱ ትልቁ ሰውዬ ነው። ማለት ከላይ ሆኖ እኛን መምራት ያለበት እሱ ነው። እሱ ሳይፈልግ እኔ ምን ብዬ ጓደኛ አይደለም ወይ አንድ የማውቀው የሆነ ተራ ሰው አይደለም እንዲያርግ ብዬ እጄ ልቆጣው የምችለው። እሱ ካልፈለገ ምን አደርጋለሁ? ባለሁበት መቀመጥ ነው። እናቴ ነበረች፣ እሷም ቀረች። ምን ዋጋ አለው? ምን ካሁን በኋላ ምን ሊያስደስተኝ፣ ምንስ እንዳይመጣ ምንስ እንዳይቀርብኝ። ነፍሷን ይማረው። በቃ እሷ ነበረች ሁሉ ነገሬ።
በጣም ከባድ ነው። በጣም ከባድ ነው። ይገባኛል።
ምን ይደረጋል? እግዚአብሔር ያለው ነው የሚሆነው።
ያው አንተ ከዚህ በኋላ ላለው ህይወትህ እናትህ ትፈልግ የነበረውን ነገር ማድረግ፣ እንደገና ደግሞ እናቴ ምን ባረግ ነበር ደስ የሚላት፣ ምን አርግልኝ ስትል ነበር ደስ የሚል፣ እሱን አስበህ እናትህ በህይወት እንዳለች ለማስመስከር አንተ ነህ የምትበቃው። በቃ አንተ ነህ ራስህን አጠንክረህ ከዚህ በኋላ ያለው ህይወት መቀጠል የምችለው። የሞተ እኮ አንዴ ሞተ፣ የፈሰሰ ውሃ ይታፈሳል እንዴ?
እሱማ ልክ ነሽ። እሱማ ልክ ነው።
አይታፈስም አይደል?
ምን ይደረጋል?
ስለዚህ ከዚህ በኋላ ያለው ህይወትን እንግዲህ አንዴ ሄዳለች፣ እሷም ነፍሷን ይማር ፈጣሪ ከደጋጎች ጋር ያስቀምጣት ነው የምንለው።
አሜን።
ያው ሌላ ምን ልንል እንችላለን?
አሜን። ሌላ ምን ይባላል? የእውነት
በጣም በእውነት በጣም ነው ያዘንኩት እኔ ራሴ ሲሻልህ አንተ ሲሻልህ ይሄ ነገር መፈጠሩ ደግሞ በጣም እኔ አሳዝኖኛል።
በጣም በጣም ያው በጣም የሚረብሸው ትልቁ ነገር ደግሞ ነገሮች ሁሉ በአንቺ አማካኝነት ቢሆንም ግን ደግሞ ኖራ ደግሞ ለውጥ ኖራ ደግሞ የምትስቅበትን ነገር አብረን ብናይ ደስ ይለኝ ነበር።
አዎ
ግን ለምን ሆነ አይባልም እንግዲህ በቃ እግዚአብሔር ምክንያት አለው ያንን ሁሉ ነገር ያደረገበት ማለት ነው።
እውነት አዎ
ስለዚህ እኔ አላቅም ትፈልግ የነበረውም እኔ ደህና ሆኜ ተሽሎኝ ከዛ አላስፈላጊ ከሆነ ህይወት ወጥቼ ቆሜ እንድሄድ ነበር። መሻሌ ምክንያት ሆናት እንዴ ነው ያልኩት። የእውነት እንደዚህ አይነት ነገር ሲያጋጥማት ማለት ነው። ግን አላቅም ብቻዋን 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 ተንገብግባ መሞቷ ብቻ ነው እኮ የሚያናደኝ። አጋዥ ቢኖራት እህት ወንድም ቢኖራት ምንም ማት አልነበረም። ሰው ያማረውን በልቶ ጠጥቶ እኮ ሲሞት ምንም ማት አለማ። ግን ብቻዋን ተሰቃይታ ደግሞ ሲሆን ትንሽ ስሜታዊ የሚያደርገው እሱ ነው እንጂ እንዳልኩሽ ነው።
አዎ
እኔ ወደ እሷ እሄዳለሁ እንጂ እሷ ወደ እኔ አትመጣም።
እውነት ነው።
ነፍሷን ይማረው። ሌላ ምን እላለሁ?
የተሻለውን ነገር ማሰብ ነው እንግዲህ ከዚህ በኋላ ላለው። ይገባኛል ሳሚ፣ ብዙ ችግሮችን አሳልፈሃል፣ ተቋቁመህም አልፈሃል። አሁን ላይ ደግሞ ዛሬ ለዚህ በቅተሃል። ያው ለዚህም በቅተህ ደግሞ ይሄ ነገር መፈጠሩ ያሳዝናል።
በጣም
ግን ከዚህ በኋላ ያለው ላይ አንተ ራስህን አበርትተህ አጠንክረህ ነገሮችን ያው በማስተዋል ማድረግ ነው ያለብህ። የእናት ሀዘን ነው፣ ከባድ ነው። እናት በሰው አይደለም በውሻም ይሁን በሌላውም እንስሳ እንኳን ሲሞት በጣም ነው የምታሳዝነው።
በጣም በጣም እኔ ሳሚ የኔ እናት ግን ትለያለች።
ልጆች ምን ያህል
ቤዛ ብዙ ነገር አይተሻል። የነበርኩበትን ነገር ብዙ መከራ አሳልፋለች። የምር ብዙ ብዙ እንዳልኩሽ ማለት ነው። ሰው እኔ እንጃ አላቅም። ብዙ ነገር የምር ሰው አታ አስቢ፣ ብቻዋን ሆና ከምንም በላይ እኮ ማለት ነው። እኔ አላቅም። ለሰሚም የሚከብደው ያ ነገር ነው ስልሽ እንደ normal ሰው አይደለም። ብዙ ብዙ ነገር ነው። ብቻዋን ብቻዋን የተንከራተተችው የምር እኔ ወንድም ሳይኖረኝ እህት ሳይኖረኝ አባት ሳይኖረኝ ወንድም ሴትም ሆና ማለት ነው ያሳደገችኝ እሷ ነበረች። የእሷ ይለያል። ማንም ሰው እኮ ሊሞት ይችላል። ማንም ሰው እኮ ታሞ ሊሞት ይችላል። የእሷ ግን ይለያል። የእሷ ይለያል። እና እንደነገርኩሽ ከእሱ ጋር በቃ መሄድም አልፈልግም፣ እሱም አይመጣም። እና ሌላ ደግሞ ከምንም በላይ የእግር እሳት የሆነብኝ እናቴ ነፍሷን ይማረውና ዘመዶች አሉ አገናኛለሁ ትለኝ ነበር ማለት ነው።
አዎ አዎ
ምናልባት ነግራሽ ሊሆን ይችላል።
አዎ
ያኔም የተገናኘላት አንስታለች መሰለኝ ይሄን ነገር እና አገናኛለሁ ትለኝ ነበር።
አዎ
አሁን ዘመዶቼ ብላ የምትለው ማን እንደሆነ አላቅም። እኔ አክስት ይኑረኝ አጎት ይኑረኝ አያቶች ይኑሩኝ አላቅም። እና ወስድሃለሁ አሉ ክፍለ ሀገር ናቸው አገናኛለሁ ትለኝ ነበር። አሁን የት ብዬ ነው የምፈልጋቸው? ማጋ ብዬ ነው የምሄደው? ማንስ ነው የሚያገናኘኝ የሚለው ነገር ነው ከምንም በላይ የሚያንገበግበኝ። ቢያንስ የሆነ አንድ እፎይታ እንኳን የሚሆን ነገር አገኝ ነበር። እዚህ እንደምታየው የጎረቤት ልጆች ናቸው፣ የሰፈር ልጆች ናቸው፣ እነሱም አብረውኝ የተቀመጡት ማለት ነው። እና ከእነሱ ውጪ ማንም የለም ዘመድ ሆኖ እዚህ ጋር እንትን ያለ። በእርግጥ ያው ጎረቤትም ዘመድ ነው፣ ግን ደግሞ አንዳንዴ የስጋ ዘመዶቼን ደግሞ ባገኝ ደስ ይለኛል። ምክንያቱም እኔ ካሳለፍኩት ከመጣሁት መንገድ አንጻር ማለት ነው።
አዎ
እና እየቆጨኝም ያለው ያ ነው። እኔ አክስት ይኑረኝ አጎት ይኑረኝ አላቅም፣ አያቶች ይኑሩኝ እናቴ እህት ወንድሞቹ ይኖራት አላቅም። አገናኛለሁ ትለኝ ነበር። ግን የት ነው የማገኛቸው? እነማን ናቸው? የትስ ነው ያሉት የሚለውን ነገር ደግሞ ሳላቅ መሆኑ ደግሞ ያ ሁለተኛ ህመም እሱ ነው ለእኔ። እሱንም አለማወቄ ነው እኔ አሁን ህመም እየሆነብኝ ያለው።
ያው እንግዲህ እንትን ማለት እንችላለንና ከዚህ በኋላ ላለው የእናትህን ነበር የዛኔ ጠይቀናት የነበረው ካስታወስክ የወላጅ እናትህን ጠይቀናት ነበረ እና የእሷ ዘመዶች እንደዚህ ወደ ላስታ ላሊበላ አሉ ብላን ነበር።
አዎ አሉ ምናምን ብላኝ ነበር። አዎ ለእኔም ትነግረኝ ነበር። ያው አሁን እንዴት ነው የሚደረገው ነው አላውቅም። ብቻ እስቲ ምናልባት
አይ ለሱ እኛ የሆነ መፍትሄ አናጣ።
ደስ ይለኛል በእውነት ብታገኙ ደስ ይለኛል።
በእውነት የሆነ ነገር እንኳን ማድረግ ባንችል እዛ ቦታው ላይ ሄደን እንኳን መፈለግ እንችላለን። ባናገኛቸው እንኳን በቦታው ላይ ሄደን መፈለግ እንችላለን።
ደስ ይለኛል። ምክንያቱም የሆነ አንድ ሰው እንኳን አገኛለሁ ብዬ ተስፋ አደርጋለሁ። ያው እሷም ደግሞ ስላሉ ይመስለኛል አሉ ያለችኝ።
አዎ አዎ
ሳይኖር ደግሞ ዝም ብላ አጉል ተስፋ አትሰጠኝም። ስለዚህ የሆነ ሰው ባገኝ ደስ ይለኛል። ያው መጽናኛም ነው። ዞሮ ዞሮ እዚህም ያው ጓደኞች አሉና ጎረቤቶቼም አሉ። ግን ዞሮ ዞሮ ደግሞ ሰው እከሌን አገኘ ዘመዱን አገኘ ደግሞ ሲባል ደስ ይላል አይደል? እኔ አላቅም ብቻ አንድ ሰው ባገኝ ደስ ይለኛል።
በጣም
በአንቺም አማካኝነት እንግዲህ አላቅም ታግዥኛለሽ ብዬ አስባለሁ።
ኧረ አግዝሃለሁ፣ በደንብ ነው የማግዝህ።
እንግዲህ ባገኛቸው ደስ ይለኛል።
ያው ያለው ነገር ትንሽ በደንብ እናጣራና እስኪ ጋሽ ሰለሞንንም ሄጄ አንዳንድ መረጃዎች ከሳቸውም ልሰብስብና
አዎ ሊኖር ይችላል። በወሬ ደረጃ የሚያውቀው ነገር ሊኖር ይችላል። የዚህ ሁሉ እንትን እሱ ስለሆነ ያው ከሁሉም የተሻለ የሆነ ነገር ይኖረዋል information ብዬ አስባለሁ።
እስኪ ሄጄ ለማጣራት እሞክራለሁ። ያለው ነገር እንደዛ ነው።
ደስ ይለኛል። አንዳቸውን ባገኛቸው ደስ ይለኛል። አሁን እየቆጨኝ ያለው እሱን እንኳን ሳትነግረኝ ማለፏ ነው። ግን አላቅም፣ እግዚአብሔር ነው የሚያውቀው ወደፊት የሚሆነውን። አንድ ሰው ባገኝ ግን ደስ ይለኛል
በጣም ከባድ ነው፣ ይገባኛል። ያለህበት የእናት ሞት ደግሞ በጣም ከባዱ ነገር ነው እና ያው እንግዲህ ፈጣሪ ነፍሷን አሁንም በድጋሚ በአጸደ ገነት ያርግላት።
በጣም። አሜን አሜን አሜን
ላንተም ትልቅ መጽናናትን ይስጥህ።
አሜን።
ያው በጣም ጥሩ ጎረቤቶች፣ ጓደኞች አሉክ።
በጣም በጣም ጎረቤቶቼንማ ማመስገን እፈልጋለሁ በእውነት እንደ እህት እንደ ወንድም ይኸው ክብብ አድርጎኝ ተቀምጦ ነው አንቺም የደረስሽው።
አዎ
እንግዲህ እግዚአብሔር ይስጥልኝ። ሌላ ምንም የምለው ነገር የለም። የምር አላቅም።
ምንም
እንግዲህ አሁን ዘመዶቼ ምኖቼም እነሱ ናቸው።
አዎ እውነት።
የሰፈሩ አድባር መልካም ሰው
እስቲ እንግዲህ ከዚህ በኋላ ያለውን ነገር ቅድም እንደነገርኩ ነው። ራስህን በራስህ አስተካክለህ በራስህ ቆመህ እናትህ ካንተ የምትፈልገው ይሄንን ነገር ነው እና በራስህ ቆመህ ነገሮችን በቃ ይኸው እናቴ ይሄን ነገር አድርጌያለሁ የምትልበት ነው የሚሆነው ማለት ነው።
እሺ። አዎ አዎ
እንግዲህ ያው አንተ ከዚህ በኋላ ራስ ማበርታት ማጠንከር አለብህ።
አዎ ከሆነ በኋላማ ምን አደርገዋለሁ?
ምንም አታረገውም። የቤት ዘመዶችንም ጉዳይ እንግዲህ ያው ብዬሃለሁ። እኔ መሄድ ካለብኝ እዛ ድረስ ሄጄ እፈልጋለሁ።
ደስ ይለኛል። ያው ከመነሻው ጀምሮ እየለፋሽም ያለሽው አንቺ ነሽ።
አዎ ኧረ እሱስ ችግር የለውም።
አላቅም እንዲህ ነው ብዬ ደግሞ በግልጽ የነገርኩትም ሰው የለም። እንግዲህ እግዚአብሔር ረድቶኝ እሷም አሉ ብላለች። ሳይኖሩ መቼም አሉ አትለኝም እና የሆነ ሰው እናገኛለን ብዬ ተስፋ አደርጋለሁ።
አዎ
እንግዲህ እግዚአብሔር ከፈቀደ ነው። አንቺም ያው ብዙ መረጃ ይኖርሻል። ሰዎችን ለማግኘት ደግሞ ከኛ የተሻለ እውቀቱም አለሽ ብዬ አስባለሁ። እንግዲህ አላቅም፣ እግዚአብሔር ይርዳል።
እስኪ
እሷንም ነፍሷን ይማረው። ሌላ ምን እላለሁ? ነግራኝ ቢሆን ግን አይቆጨኝም ነበር። ዛሬ ተነስቼ ሄጄ እፈልጋቸው ነበር።
እውነት ነው።
ግን ይሁን እስቲ ይሁን።
በርታ፣ ጠንከር በል፣ ፈጣሪ ያጽና።
እሺ እሺ።
ያው መልካም ጎረቤቶች ናችሁ እናንተም እንግዲህ
በጣም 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 እነሱ ናቸው ያሉኝ እኮ
መልካም እናት የምታሳዝን ሰው መሰለኝ።
እነሱ ናቸው ያሉኝ። አሁንማ ማን አለ?
አድባር
ምን ዋጋ
ከትንሹም ከትልቁም ጋር ተግባብታ
ወይኔ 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 እናቴ ወይኔ ምን ዋጋ አለው? ምን ዋጋ አለው? ምን ዋጋ አለው? በቃ
በቃ እስኪ
ወይኔ
ይበቃል። እንግዲህ እናንተ ከዚህ በኋላ ላለው እሱ ማበርታት ነው እንጂ ያለባችሁ እናንተ አብራችሁ እኩል የምታለቅሱ ከሆነማ ለቅሶ እንዴት ይበርዳል?
ምን ዋጋ አለው? ምን ዋጋ አለው? ወይኔ ወይኔ ወይኔ
እንዲህ እናንተ ቆይ ሰው እንደማበርታት ምንድን ነው እንትን ማለት? ቆይ ተረጋጉ፣ ተረጋጉ። እንደዚህ አይደለም። እሱን እንደማበርታት እናንተ በርታችሁ ትገኛላችሁ እንዴ?
ወይኔ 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 ወይኔ
እስቲ ረጋ በሉ።
እቴት እኮ ከባድ
ወይኔ
ይገባኛል፣ ከባድ ነው፣ ከባድ ነው። ግን ደግሞ እናንተ እሱን አጠንክራችሁ አበርትታችሁ መቆም ያለባችሁ ሰዎች ናችሁ እንጂ ከእሱ እኩል ብሳችሁ ትገኛላችሁ።
ኡፍ
ለሁሉም እኮ እናት ናት።
ወይኔ ወይኔ
እሱ እውነት ነው። እስቲ ለዝጋውና ከእናንተ ጋር እጫወታለሁ። እንግዲህ ተመልካቾቻችን ያው በሳሚ ቤት የነበረን ቆይታ ይሄንን ይመስላል። በጣም ከባድ ነው፣ ሀዘን ነው በእውነት በጣም ከባድ ነገር ነው። ግን ቢሆንም ደግሞ ያው ፈጣሪ ያመጣው ነገር ነው እና ፈጣሪ አይከሰስም። ስለዚህ ለሳሚ መጽናናትን ይስጥ ነው የምንለው። እንደገና ደግሞ ለወይዘሮ ዘነበችም በአጸደ ገነት ነፍሷን ያኑርልን ብለን ነው እንግዲህ ከዚህ በኋላ ያለው የምንቀበለው።
አሜን አሜን አሜን።
ለዛሬ የነበረን ቆይታ ይሄንን ይመስላል። እኔ ሳሚ ሲጠራኝ ሌላ ነገር ሊነግረኝ መስሎኝ ነበር፣ ግን በጣም የሚያስደነግጥ ነገር ነበር የነበረው።
ብቻ ይሁን። በዚህም እንኳን አለፈ። ሳሚን ተሽሎታል። ተሽሎት በጥቂቱ ስላየችውን በጣም ደስ ብሎኛል። ያው የነበረው ነገር ግን ቢከብድም ይሁን ፈጣሪ ያመጣ ነው እና አሜን ብለን በጸጋ የምንቀበለው ነው። ተመልካቾቻችን በእነ ሳሚ ቤት የነበረን ቆይታ ይህንን ይመስላል። እስከ ቀጣይ ቪዲዮአችን እንግዲህ ቸርን ሰንብት።